ሶስት ነው አይደል እንዴ? በባህሪው ሶስት ነው፣ መሸከም የሚችል ነገር። የሶስትን ፍቺ የሶስትን ትርጉም ብዙ ነገር ውስጥ ማየት እንችላለን። ለማንኛውም ግን አንድ ቤተሰብን በሰላም ኢኮኖሚ እዛ ውስጥ አለ፣ መቀጠል እዛ ውስጥ አለ፣ ትውልድ እዛ ውስጥ አለ፣ ትውልድ መቀጠል እዛ ውስጥ አለ። ስለዚህ አንድ ቤተሰብን የሚወከለው በሶስት ነው ይላል። ጅማ አካባቢ ላይ አባሰቡ፣ ሀደ ሰቡና ሰቡዋን ነው። አባሰቡ ባል ነው፣ ሀደ ሰቡ ሚስት ናት፣ ሰቡዋን ልጆች ናቸው። ስለዚህ ሁለት ሶስቱም በዚህ ደረጃ ላይ ሲቀመጥ፣ እንደዚህ ሲቀመጥ በአገር ግንባታ ውስጥ፣ በፍትህ ውስጥ፣ በሰላም ውስጥ ትልቅ ስፍራ አለው ማለት ነው። ስለዚህ ሶስት መሆኑ ያው ከ art ኡም በተጨማሪ የራሱ የሆነ art አለው። የራሱ የሆነ art ም አለው። የተለያየ art እዛ ውስጥ መግለጽ እንችላለን። ቅድም እንዳነሳሁት ሶስት እግር ያለውን በርጩማ ማውጣት ለምንድን ነው? ማሰር ይቻላል። ለምሳሌ ያክል ከበርጩማ ውጪ በባህል የሚሰሩ ነገሮች አሉ። ሞፈርና ቀንበር ብዙ ነገሮች አሉት። ብዙ ስብስብ ነገሮች አሉት እዛ ጋር ማለት ነው። በመሮ ተቆርጦ ምስማር ባይገባበትም ማለት ነው። ምስማር የለውም። ምስማር አናገኝም እዛ ውስጥም ግን ያንን የሞፈሩን የቀንበሩን ቀንበሩና ሞፈሩን እንዴት እንደሚያገናኙት፣ እዛ ውስጥ ያሉት ነገሮች በሙሉ እንዴት እንደሚቀናጁ፣ እንዴት እንደሚያያዙ ያለ ምስማር የሚሰሩ ነገሮች አሉ። በሞፈርና በቀንበር እናያለን። በመቀመጫ ደረጃ ግን ይህን ስናይ የራሱ የሆነ ትርጉም አለው። መደጋገፍን እዛ ውስጥ ታያለሽ። ፍትህን እዛ ውስጥ ታያለሽ። ምስክርነት ራሱ ስናይ በስንት ነው? እንደዚያ ነገሮች አሉ። በሶስት ምስክርነትን ብዙ ነገሮችን እዚህ ውስጥ ማንሳት ይቻላል። ያም ሆነ ይህ ጥናት የሚፈልግ፣ ይሄ ጥያቄ ጥናት የሚፈልግ፣ በስፋት መጠናት ያለበት እንደሆነ ነው የሚሰማኝ።
እንደው በመጨረሻ እንደ ባለሙያ በጅማ ዞን አሁን አብዛኛው ሰው ጅማ በእንጨት ትታወቃለች የሚባለው አባባል እንዳለ ሆኖ በተፈለገው ልክ ተሰርቶ ባህሉን ይሄ ውጤቶቹን ማስተዋወቅ ላይ ተሰርቷል ብለህ ታስባለህ? ምን ይጠበቅብናል? ምን እናድርግ?
እንደ ጅማ ለምሳሌ የባለቤትነት መብት ዝም ብሎ የጅማ ነው ተብሎ ብቻ መቀመጥ የለበትም። ለምሳሌ የቡና ceremony ን አይተሻል። ቱርኮች ወስዶታል። ቡና መገኛው ግን ኢትዮጵያ ነው። ግን ceremony የቡና ceremony እንደ ዓለም የተመዘገበላቸው ቱርኮች ናቸው። ቡና ስላላቸው አይደለም፣ ሰርተውበት ነው። ግን አሁን እኛ ደግሞ ያንን የበለጠ ልንሰራበት እንችል ነበር። ቡና ceremony ላይ ለምሳሌ ነው የማነሳልሽ። በርጩማ አሁን ጅማ ነው። ማንም ሰው እንደተናገርሽ ቅድም እንዳነሳሽው የትም ከትግራይም ጫፍ ይምጣ፣ ከሐረርም ጫፍ፣ ከኢትዮጵያ ከየትኛውም ጫፍ ቢመጣ በርጩማ ነው አይደለ ገዝቶ የሚሄደው ከዚህ። ይሄ የባለቤትነት መብትም ራሱ መሰራት አለበት። ገብቶሻል? የባለቤትነት መብት ሊኖር ይገባል እኮ። መነሻው ይሄ ጥበብ፣ ይሄ እውቀት፣ ይሄ ልምድ ከየት ነው ቢባል መነሻ ሊኖረው ይገባል። ይረሳል ሲቆይ። አሁን የተለያዩ ሀገርም እያወጡ ናቸው፣ እየወጣ ነው በርጩማ። ጥሩ ነው። ያ እውቀት መስፋፋቱ መልካም ነገር ነው። ነገር ግን መጀመሪያ ለዚህ በርጩማ ቦታ መስጠት የሚገባን የባለቤትነትን መብት ራሱ እንደ ሀገር አለ እኮ አይደል? Copyright ምንድን ነው የሚባለው? የሆነ አለ ቃል፣ የሆነ ሳይንስና ቴክኖሎጂ ምናምን የሚመራው ክፍል አለ። ለበርጩማ የባለቤትነት መብት ጅማ ሊኖረው ይገባል። ለዛ መታገል አለብን። ለዛ መታገል አለብን። ያ መታገል ማለት ምንም ትግል አያስፈልግም። ያንን አሟልቶ ያንን የባለ ለትውልድ ትውልድ ይረሳዋል እኮ። ዛሬ ያለንበትን የትናንቱን ልንረሳው እንችላለን። ግን እንዳይረሳ የሚያደርገው ቅርስን ስንጠብቅ ነው። ቅርስን ደግሞ በአግባቡ ስንይዘውና የሚገባውን ነገር ስናደርግ ነው። ስለዚህ በባለቤትነት ደረጃ ጅማ ይህ ማድረግ። ሁለተኛ ላይ really በርጩማ አሁን ፕላስቲኮች መጥቷል። ፕላስቲኮች እነ ቁሉ እነ መሳቁላ ብታይ አሁን ማህበረሰቡ ውስጥ የሚታወቁት፣ በኢትዮጵያ ማህበረሰብ ውስጥ የሚታወቁት አንዳንድ እቃዎችን አይተሽ ከሆነ ቻይናዎች almost በቃ ፕላስቲክ ሰርቶ ያቀረቡት ነው አይደለም? ያቀረቡት ነው። ያ ማህበረሰቡ ውስጥ ጠቀመ የነበረው ነገ በርጩማ ይመጣል ብዬ ነው የማስበው። እንደዚህ በርጩማ እንደዚህ ተሰርቶ ፕላስቲክ ደረጃ ይመጣል ብዬ አስባለሁ። ስለዚህ ለዛም ራሱ ይሄ የባለቤትነት ነገር ቢኖር መልካም ይመስለኛል።
ጥበብ ይቀጥላል፣ ይጨምራል፣ አይቆምም። አንድ ቦታ ላይ stagnant ነው አይቆምም፣ ይጨምራል፣ ይቀጥላል፣ ትውልድ ያሻሽላል። ነገር ግን መነሻው ላይ መስራት ያስፈልጋል የሚለው ነገር አለኝ። ሌላው ውበቱ መቀጠል ካለበት ማህበረሰቡ መጠቀም መቻል አለበት። ያው እንጨቱንም ሳይጎዳ የተከልንም ብንሆን ያው ዋንዛ ያው ፈርዶበታል ዘንድሮ ዋንዛ በጣም ችግር አለበት። ያው ዋንዛንም እየተከልን አይደለንም ብዙ ጊዜ ያው እነዚህ የውጪ ችግኞችን ነው። ነገር ግን ይሄ ለመጠበቅ ማህበረሰቡ መጠቀምም መቻል አለበት።
ለማስቀጠል ራሱ ቀጣይነት እንዲኖረው።
ቀጣይነት እንዲኖረው መትከል አለበት፣ መሰራት አለበት። እያንዳንዱ ሰው ማህበረሰቡ መጠቀም አለበት በቤት ውስጥ። Really ከጅማ በብዛት የሚወጣው በርጩማ ይመስለኛል። ኢኮኖሚም ጭምር ነው ማለት ነው አይደለ እንዴ? ኢኮኖሚም ጭምር ስለሆነ ልታሰብበት ይገባል። ይሄ በተቀናጀ መልክ ይሄ ለተፈጥሮም ተፈጥሮም በማይጎዳ መልኩ ተፈጥሮ ላይም እየሰራን ይሄ ሊሰራና ሊቀጥልበት ይገባል የሚል አስተያየት አለኝ። ልጆች አይቀመጡም በስርዓቱ እንደ ዛሬው ሳይሆን ማለት ነው። የአያት በርጩማ ላይ አይቀመጥም፣ ክብር አለው ማለት ነው። ስለዚህ ክብሩ የበርጩማ ክብር ከቤት ይነሳል እስከ ሀገር ይሄዳል ለማለት ፈልጌ ነው።
መልካም። ምናልባት እግሮቹ ሶስት መሆናቸው የራሱ የሆነ ትርጉም ይኖረዋል ወይ? ሶስት ሆኖ ሚዛንን ጠብቆ ነው የሚቀመጠው። አንዱ እግር ቢበላሽ በርጩማ አይቆምም።
አዎ፣ በርጩማ ሊሆን አይችልም።
ምናልባት ይሄ ነገር ራሱ ምን ትርጉም ይኖረዋል ወይ? ትርጉም በባህሉ ሚዛናዊነት ላይ ያለው ፋይዳ ምንድን ነው?
ጥሩ ነው።
የሚገልጸው ነገር አለ ወይ ብለህ የምታስበው ነገር ካለ?
አዎ፣ በርጩማ ሶስት እግር አለው። እግር ቢኖረው አይቆምም፣ እውነት ነው። ሌላ መቀጠል አለበት ማለት ነው። ስለዚህ ይሄ በማህበራዊ ህይወት ውስጥ ምን ፍቺ ያለው ለምለው ነገር ሶስት መሆኑ ምንድን ነው የምለው ነው። እንደ ጅማ አንድ ስለ ቤተሰብ ስነሳ አንድ ነገር ይነሳል። ሶስት ሰዎች ናቸው አንድ ቤት የሚመሰርቱ ይላል። ምን ይላል? አባ ሰቡ፣ ሀደ ሰቡና ሰቡወን የሚባል ነገር አለ። አባ ሰቡ ክብር አለው። አሁንም ከበርጩማው ጋር ሀደ ሰቡ ክብር አላት፣ ሰቡወን ክብር አላቸው። ይሄ ቤት የሚቆሙ በእነዚህ ሶስቱ ነው። ሁለቱ መገናኘታቸው የግድ ነው። ግን ቤት ተብሎ የሚቆመው ግን ትልቅ ቤት የሚሆነው ግን በምንድን ነው? ልጆች ሲኖሩ ሲጨመር አገር ይቀጥላል፣ ትውልድ ይቀጥላል። ስለዚህ እንደ ጅማ አባ ሰቡ፣ ሀደ ሰቡና ሰቡወን ይላል። እነዚህ ናቸው ቤተሰብ የሚያቆሙት። ስለዚህ በርጩማ በዚህ ይወከላል። በርጩማ ማውጣት አንችልም ከውስጡ። እንችላለን? እኔ አልችልም በበኩሌ፣ ግን ተምሬያለሁ፣ ግን ቀለም ቆጥሬያለሁ። አባቶቻችን ግን ገና ዋንዛው ሳይቆረጥ ነው በርጩማውን ዋንዛ ውስጥ የሚያዩት። ይሄ የራሱ የሆነ art ነው። ይሄ የራሱ የሆነ ችሎታ ነው። የሶስት እግር በርጩማን ገና ዋንዛው መሬት ላይ ሳይወድቅ ስንት በርጩማ እንደሚወጣ፣ በርጩማው ምን አይነት በርጩማ እንደሆነ፣ ውበቱ ምን እንደሆነ ገና እዛ ውስጥ አይቶ ተነስቶ ነው። ያንን ሳያዩ አይቆርጡም። ዋንዛ ስለሆነ አይቆርጡም። ውበቱን እዛ ውስጥ ጨርሶ ነው። እንደዛው እንደተለፋበትና በሙያ እንደመጣው ሁሉ ደግሞ ከቤት ጀምሮ እስከ ሀገር በርጩማ ነው ውክልና ያለው። ሰው የሚወከለው በምንድን ነው? በበርጩማ ነው። ለምሳሌ ሚስት የምትወከለው በበርጩማ ነው። ማለት ስልጣን status ማለት ነው። በርጩማ የልጅ በኩር ልጅ የበኩር ልጅ የሚወከለው በበርጩማ ነው። አባት የሚወከለው በበርጩማ ነው። በኦሮሞ ስርዓት ውስጥ በካክሌ barcuma akaakalee kootiiti ይላል። በክብር ያስቀምጣል፣ አይቀመጥበትም። Barcuma akaakaa፣ barcuma abbaa abbaa kootii ይላል። የአባቴ የአያቴ ማንም መጥቶ ዘሎ በአያት በርጩማ ላይ ዘሎ አይቀመጥም። እዛ ቤተሰብ ውስጥ ለአያት የሚሰጥ ቦታ አለ ማለት ነው። ለአባት የሚሰጥ ቦታ አለ ማለት ነው። ገብቶሻል? ይሄን ስናይ እኛ ስልጣኑን ትልቁን ስልጣን የምናየው ትልቁን እንጂ እዚህ ጋር ከቤተሰብ ጀምሮ ያለው አገርን የሚያረጋጋው በትክክል አገርን የሚገልጸው ቤተሰብ ነው።
ስለዚህ እዛ ውስጥ በርጩማ ትልቅ ሚና አለው፣ ትልቅ ድርሻ አለው። ስለዚህ ደረጃን ይገልጻል ለማለት ፈልጌ ነው። እንደገና ታድጊያለሽ፣ ታሳድጊዋለሽ። ከቤት ካደገ በኋላ ደግሞ ልጅ ከቤተሰብ ሲወጣ ደግሞ በጎረቤት በጉርብትና ደረጃ በርጩማ አለ። የጎረቤቶች ጎረቤቶች የሚተዳደሩበት፣ ጎረቤቶችን የሚገዛ፣ ሌሎች በርጩማዎችን የሚያዝ ሌላ በርጩማ አለ ማለት ነው። ቶሻ እነዛን የሚወከል ሰው የሚቀመጥበት በርጩማ አለ ማለት ነው። መግለጹ እንዴት አድርጌ እንደሚገልጸው ነው ግራ የሚገባኝ እንጂ አሁን እንግዲህ ተመልከቺ፣ በአምስት ቤት የሚሆን በኦሮሞ ጫሳ ውስጥ አምስት ሰዎች፣ አምስት ቤተሰብ አለ። ከቤተሰብ ቀጥሎ ደግሞ ሁለተኛው መዋቅር በአምስት ደግሞ ቤተሰቦች አሉ፣ ጎረቤት ማለት ነው። ከዛ ቀጥሎ ደግሞ ሬጂ የሚባል ነገር አለ። የሬጂ 25 ቤተሰቦች የሚሰባሰቡበት ነው። በዚህ ስር 25ን እንደገና ደግሞ በአምስት የምታባዢው ጅጋ የሚባል ነገር አለ። እንደገና ጅጋ ደግሞ 25ን በአምስት አባዝተሽ ለጋ የሚባል ነገር አለ። በእነዚህ ደረጃ ውስጥ ሁሉ እስከ ሞቲ ድረስ፣ እስከ ንጉሱ ድረስ፣ እስከ ገዳው ድረስ፣ በገዳውም ስርዓት ስንወስድ እስከ ንጉሱ ድረስ በእነዚህ መዋቅር ውስጥ በርጩማ ቦታ አለው። ለዚህ ነው በርጩማ ሲሰራ ሜሳ በርጩማ የሚባል ነገር አለ። በርጩማ ሲሰራ ዝም ብሎ ተቆርጦ ተልጎ ተስተካክሎ ወደዚህ አይመጣም። መጀመሪያ ሜሳ በርጩማ እንዴት መግለጽ እንደ በርጩማን ማጣፈጫ ልበል፣ ቃሉ አይገልጽም አማርኛ እንጂ ሜሳ በርጩማ የሚባል ነገር አለ። Barcumni mi'aa'uu qaba, barcumni urgaa'uu qaba, barcumni ulfaachuu qaba የሚባል ነገር አለ። ማለት በርጩማ ክብር አለው፣ መክበር አለበት፣ መጣፈጥ አለበት፣ መዓዛ ሊኖረው ይገባል። ማለት በሰው ተወክሎ እዛ ጋር ሲወከል እዛ ላይ የሚሆን፣ እዛ ላይ የሚቀመጥ፣ እዛ ላይ represent ማነው የምንወክለው ሰው በቤት ይሁን በየደረጃው ለዛ በርጩማ በሚወከለው ደረጃ ወይ ደግሞ በሚገባው ህይወት መኖር እንደሚገባው፣ መጣፈጥም እንደሚገባው፣ መዓዛው መሽተት እንደሚገባው፣ ጥሩ መዓዛ መሽተት እንደሚገባው፣ ጥሩ ክብር ሊኖረው እንደሚገባው ከዛ ቦታ ጋር ከቦታው ጋር ተያይዞ የሚነሱ ነገሮች አሉ። ወደዚህ ከመምጣቱ በፊት ሜሳ በርጩማ የሚባል አለ። ከሱ ጋር እዛ ተስተካክሎ እዛ ተውቦ እንደገና መደረግ ያለበት አንዳንድ ነገሮች አሉ። Ceremony ጅለ የሚባል ነገር አለ። ማለት እንጨቶች አሉ፣ ቅጠሎች አሉ። እነዛ በሱ በትክክል ምንድነው ታሽቶ ገብቶሻል። እነዛ ቅጠሎች፣ እነዛ ዛፎች ወይ ደግሞ እነዛ እጽዋቶች ዝም ብሎ አይደለም፣ ዝም ብሎ አይደለም። ያንን ነገር ለማሳመር እና በርጩማው ትክክለኛ በርጩማ እንዲሆን የሚያደርጉት ነገር አለ ማለት ነው። ገና ከመቀመጥ በፊት ማለት ነው። ሲመጣ ደግሞ ምርቃት አለው። መመረቅ አለበት፣ መመረቅ አለበት። ለምሳሌ የበኩር ልጅ ለበኩር ልጅ ሲዘጋጅ፣ ለአባት ሲዘጋጅ፣ ቅድመ አያት እና እንደዛው በየደረጃው ሲሄድ ገንደ ማለት እንደ ቀበሌ ማለት ነው። ከዛ ቀጥሎ ደግሞ ምንድነው ለጋ ማለት እንደ አካባቢ በጣም ትልቅ represent ወረዳ ወይ ዛሬ ዞን የምንለው ነገር ነው። ቆሮም ንጉስ ማለት ደግሞ ታላቅ ነው። በጣም ትልቁ ንጉስ እንደ አባጅፋር ማለት ነው። በየደረጃው እንግዲህ እነዚህ ይሄ በርጩማ በጅማ ስርዓት ውስጥ ውክልና አለው ማለት ነው። ይሄ ውክልና ደግሞ ከቤተሰብ ይጀምራል ማለት ነው። ቤተሰብ የሚያስቀምጡት በርጩማ ተስማምተው ሚስት፣ ባል፣ ልጆች፣ አያት የሁለቱም አካል ከጋብቻ ነው የሚጀምረው። ባይዘ ከጋብቻ ስርዓት ነው የሚጀምረው። የጋብቻ ስርዓት ሲፈጸም እዛ ውስጥ ብዙ መግለጽ የሚጠይቅ ብዙ ነገሮችን የሚጠይቅ ነገር አለ። የጋብቻ ስርዓት ሲፈጸም የባል በርጩማ አለ፣ የሚስት በርጩማ። የአባጅፋር መንገድ ወደ አዲስ አበባ ወደ መሀል ሀገር ሲሄዱ የአባጅፋር መንገድን በዛም ነበር፣ በዛ ነው የሚሄዱ፣ በበርጩማ ነው። ስለዚህ በርጩማ ሶኮሩ በርጩማ ቀበሌ የሚባል አለ። ቀጥሎ ሜሳ በርጩማ የሚባል ጌራ ውስጥ አለ። በትክክል በርጩማ ከመውጣቱ በፊት መሆን የሚገባው ነው። አሁን ለምሳሌ እዚህ አሁን ጅሬ ማን ነው ቤተ መንግስት ማን ነው እዚህ ሙዚየም ውስጥ የምታዩቸው በየትላልቅ ቤቶች ውስጥ የምታዩቸው በርጩማዎች ዝም ብለው አይደለም። አንደኛ የሰው በርጩማ ላይ ማንም ዘሎ አይቀመጥም።